በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለመስከረም በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለምቋምከ ዘልዑል ማዕርጋ እምቅድመ አእላፍ እንግልጋ ሚካኤል መንፈስ ዘእንበለ ሥጋ ታድኅን ዘተመንደበ ለማእከለ ባሕር እምጹጋ ወለእለ በበድው ትባልሕ በጸጋ። በዚችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሦስተኛው ነው። ስብሰባቸውም የተደረገው የታላቁ ቴዎዶሲዮስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዮስ በነገሠ በ20 ዓመት ነው። የስብሰባቸው ምክንያት የቁስጥንጥንያ ሊቀ ጳጳስ በሆነ በንስጡር ነው። እርሱ ስቶ እንዲህ ብሏልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም፣ እርሷ ሩቅ ብእሲን ወይም ሩቅ ሰውን ወልዳ ወለደች ብሏል። ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረባት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባሕርይ አሉት። የተረገመ የከሃዲ የንስጡር የከፋች ሃይማኖት ይህች ናት። ስለዚህ ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ፣ እንዲህ የሚል፦ እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛውንም ከእሴይ ዘር ይተካል፣ እርሱም ለአሕዛብ ተስፋ ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳስ ቅዱስ ቄርሎስ ገሠጸው፣ መከረው። ስለዚህ እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ መለኮቱና ትስብእቱ ባሕርያት በመዋሃድ አንድ ሆኑ። አንድ ከሆኑ በኋላ አይለያዩም፣ አንድ ባሕርይ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባሕርይ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱት ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውም ግብፅ ሂዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኗት። በዚችም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህም በኋላ ሥርዓትን ሰርተው ሕግንም አግገው በእጆቻቸው ጽፈው ለምዕመናን ሰጡ። እኛም የሕይወትንና የድኅነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ማኅበረ ክርስቶስ መድኅን ጥዑማነ ዜና ወዝክር እምአስካለ ወይን ርእሰ ንስጥሮስ ትምትሩ በሰይፈ ሃይማኖት ርሱን ዘተጋባእክሙ ሀገረ ኤፌሶን 200 ጳጳሳት ኄራን። በዚችም ቀን የሰማዕት የአፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድርያ አገር የሆኑ የባልደረባዎቹ ሰማዕታትም መታሰቢያቸው ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። ሰላም ለክሙ ለመድኅን ሰማዕታቲሁ አፍላዎስ ወአብያጺሁ ከመ እትመሃር ወእኅሊ ትሩፋቲክሙ ለለጽባሑ ሐሊበ ልቡና ውስተ አፉየ ቅድሑ ወኅሊናየ እምሀኬት አንቅሑ። በዚችም ቀን ሰማዕታት ሊዮራስና ባልየኒኮስ የኢያቄምና የሐና መታሰቢያ ነው። ለእስጢፋኖስም ሮማውያን በዚች ቀን መታሰቢያውን በዓል ያደርጋሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።